በዜና አበው ላይ አጋንንት አንድን መነኩሴ ለማሰናከል ሲማከሩ የሚያሳይ ታሪክ ተጽፏል። መነኩሴው ለብዙ ዘመናት በተጋድሎ አሳልፎ ከብቃት የደረሰ መናኝ ነበር። የአጋንንቱ ጭፍራ በአለቃቸው ተመርተው ይህንን መነኩሴ ለማሳት ዘመቱ። ተራ በተራ ወደ እርሱ እየሄዱ የፈተና ወጥመዳቸውን ዘረጉበት። በዝሙት ሊፈትኑት ሞከሩ፣ አልተሳካም። በምግብም ሞከሩ፣ ድል ነሳቸው። የሚያውቁትን የፈተና ስልት በተለያየ መንገድ እየተገለጹ አንዴ ሰው አንዴ መልአክ እየመሰሉ ሊጥሉት ቢሞክሩም አልቻሉም። አለቃቸው ይህን ጊዜ በሉ እኔ የማደርገውን ተመልከቱ አላቸውና መንገደኛ መስሎ ወደ መነኩሴው ቀረበ። በጆሮው የሆነ ነገር ነግሮት ወዲያው ተሰናብቶት ወጣ። ይህን ጊዜ አጋንንቱ እያዩት መነኩሴው መንፈሳዊ ገጽታው ተገፎ ፊቱ በቁጣና በንዴት ሲለዋወጥ ተመለከቱ። በዚህም ተደንቀው ምን ብለህ ነው ያሸነፍከው ብለው አለቃቸውን ጠየቁት። እርሱም እንዲህ አላቸው፣ ከአንተ ጋር ያደገውና ከአንተ ጋር የተማረው ጓደኛህ እኮ የእስክንድሪያ ፓትርያርክ ሆኖ ተሾመ ብዬ ነገርኩትና ወጣሁ። አሁን ልቡ በቅናት እየነደደ ነው አላቸው። አጋንንቱ በደስታ ጨፈሩ። ሰይጣን የቅናትን ኃይል ጠንቅቆ ያውቃል። መጽሐፈ ቅዳሴ ሞትን ሲገልጸው በሰይጣን ቅናት ወደ ዓለም የገባ ይለዋል። ሰይጣን በሰው ልጅ ጸጋ ቀንቶ አዳምና ሔዋንን በፈጣሪያቸው እንዲቀኑና አምላክ መሆን እንዲመኙ አድርጎ ዓለምን ያመሰቃቀለ ነውና ይህንን መነኩሴ ለመጣል ለሺህ ዓመታት ብዙዎችን ወግቶ የጣለበትን ሰይፉን መዘዘበት። መነኩሴው የእኩያውን መሾም ሲሰማ ቅናቱን መቋቋም አቃተው። ቅናት እጅግ ክፉ ኃጢአት ነው። ሰው ቢዘሙት ቢሰክር በስጋው ነው። ቅናት ግን በምታስተውል ነፍሱ ውስጥ የሚበቅል መርዝ ነው። ቃየልን በየዋህ ወንድሙ ላይ ያስጨከነው ቅናት ነበር። የአቤል ስኬት ለቃየል ውድቀት መስሎ ስለተሰማው በግፍ ሊገድለው በቃ። ዮሴፍ የለበሳት ቀለሟ ብዙ የሆነ ጌጠኛ ቀሚስ በወንድሞቹ ዘንድ የመረረ ጥላቻን አትርፋለት ነበር። አንዱ አጊጦ አምሮ ሲታይ ቢሞትና ቢገላገሉት ደስ የሚላቸው የዮሴፍ ወንድሞች በየዘመኑ አሉ። ዮሴፍም አርፎ አልተቀመጠም፣ እየሄደ ህልሙን ይነግራቸው ነበር። ስለ ህልሙም የበለጠ ጠሉት ይላል። ወዳጄ ህልምህን ዝም ብለህ ለሰዎች አትዝራ። ህልም ስልህ ተኝተህ የምታየውን ብቻ ማለት አይደለም። ራዕይህን፣ ተስፋህን፣ እቅድህን ሲያውቁ የሚንገበገቡ የዮሴፍ ወንድሞች በየዘመኑ አሉ። ፍቺው ባይገባቸውም ባልተፈታ ህልም ይጠሉሃል። ምንም ነገር ሳታደርግ እንኳን ለምን አለምከው ብለው ጥርስ ይነክሱብሃል። ዮሴፍ ግን ይህ ስላልገባው ነገራቸው። ወዳጄ አንተም ህልምህን እንደ ዮሴፍ በየዋህነት የምትዘራ ከሆነ እንግዲህ የዮሴፍ አምላክ ይጠብቅህ። ቅናት እጅግ ከባድ ነው። እረኛው ዳዊት ጎልያድን የገደለ ዕለት የተዘፈነለት መዘዘኛ ዘፈንም ነበረ። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው ዘፈኑለት። ይህች ዘፈን በሳኦል ጆሮ ስትደርስ ዳዊት ላይ ብዙ ጦር አስወረወረች። ሳኦሎች ሌላ ሰው ከእነርሱ በላይ ሲመሰገን የሰሙለት በቅናት ታውረው ገበታ ላይ ሳይቀር ሰይፍ ይመዛሉ። የሉቃስ ወንጌል ምዕራፍ 15 ከቁጥር 20 ላይ የጠፋው ልጅ ወንድምን አስበው። ወንድሙ ከጠፋበት ተመልሶ ደስታ ሲደረግ እርሱ ግን ከፍቶት ውጭ ቁጭ አለ። ወዳጄ ቅናት ከቤተ ክርስቲያንና ከእግዚአብሔር መንግሥት ያስወጣል። የሌላው ስኬት ካበሳጨህ እንደ ጠፋው ልጅ ወንድም ውጭ ቁጭ ብለህ አፈር እየጫርክ እምብየው አልገባም እያልክ እያልጎመጎምክ ትቀራለህ። ክርስቶስ ላይ አይሁድ ያቀረቡት ትችት ሁሉ ለሕግ ከመቆርቆር ሳይሆን ከቅናት ነበር። ጲላጦስ እንኳን በቅናት አሳልፈው እንደሰጡት ያውቅ ነበር ይላል። አንዳንዴ ሰዎች ቅናታቸው በሌላ ነገር እንደ አይሁድ ሸፍነው ትችት ያቀርባሉ። ለእግዚአብሔር ሕግ እንደተቆረቆሩ፣ ለስርዓቱ እንዳዘኑ መስለው ውስጣቸው ያለውን ቅናትና ጥላቻን ያንጸባርቃሉ። የሰንበት መሻር፣ ለቄሳር ግብር መክፈል፣ የመቅደሱ በ3 ቀን ፈርሶ መሰራት እንዳንገበገባቸው እርር እያሉ ቢናገሩም እውነታው ግን ቅናት ነው። የቤት ቅናት በላኝ እንዳለው ጌታ በየዘመኑ የሰዎች ቅናት ብዙ ንጹሐንን ትበላለች። ወዳጄ በሌላው ትቀና እንደሆን አሁኑኑ ከዚህ ውስጥን በልቶ ከሚጨርስ ካንሰር ራስህን አድን። ራስህን ከሌሎች ጋር አታወዳድር። በምድር ላይ እግዚአብሔር የፈጠረው አንተን የሚመስል ሌላ ሰው የለም። ከአንተ ቀድሞም በትክክል አንተን የሆነ ሰው አልተፈጠረም፣ ለወደፊትም አይፈጠርም።
እግዚአብሔር ቀድሞ ያልሰራው ደግሞ የማይሰራው ምርጥ ዕቃው ነህና ራስህን ከሌላ ጋር አታወዳድር። ለአንተ ብቻ የሰጠው ጸጋ አለና ሌሎችን መመልከት ትተህ ውስጥ ያለውን ውድ ማንነትህን ቆፍረህ አውጣ። የአንተ የህይወት ቁልፍ የተቀበረው አንተ ውስጥ ነው። ሌሎችን ረስተህ ወደ ራስህ ጠልቀህ ግባ። መብለጥ ከፈለክም አሁን ያለውን ራስህን ብለጠውና ሌላ ትልቅ አንተ ሁን። በቅናት እንዳትቃጠል ሌሎችን ሰዎችንም ውደዳቸው። ከወደድሃቸው ፍቅር አይቀናምና የእነርሱ ስኬት የደስታ ምንጭ ይሆናል። የቅናት ስሜት ሲሰማህም አምላክህን ቀናተኛ ልቤን ፈውስልኝ ብለህ ለምነው። ሮሜ ምዕራፍ 13 ቁጥር 13 ላይ በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ይለናል።